የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ ብለናል። በዚህኛው ጥንቅራችን በሀገር ቤት በአህጉራችን አፍሪካ ጨምሮ በርካታ መረጃዎችን ይዘናል። የግብ ጠባቂ ጉዳይ አነጋጋሪነቱ ሲቀጥል የማን ደጋፊ እንደሆነ የተናገረበት ጥንቅር አነጋጋሪ ነበረ። አፍሪካዊ ጉዳይም ይዘናል። በአውሮፓ ትልቆቹን ክለቦች የተመለከተ ወቅታዊ ጥንቅሮች እናደርሳችኋለን። ከ22 ዓመት በኋላ ከክለብ የተሰናበተም ተጫዋች ሰምተናል። ዛሬ በአውሮፓ ግዙፍ ክለቦችን፣ ግዙፍ ተጫዋቾችን፣ ወቅታዊ የዝውውር መረጃዎችን ጨምሮ ሰፋ ያለ ጥንቅር ይዘንላችኋል። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ እነኝንም ጉዳዮች የምትከታተሉ ይሆናል። በፕሪሚየር ሊግ የመረጃ ሰዓታችን ላይ የከፈላችሁት ገንዘብ ውድ ሆኗል ስለተባሉት አንድ የፕሪሚየር ሊግ ክለብ እንነግራችኋለን። ከዛ ውጪ በፕሪሚየር ሊግ የማንቸስተር ሲቲ ዜና ላይ አንድን ተጫዋች በማደብዘዝ ሂደት ውስጥ ሚዲያዎች ተሳትፏል እያለ ነው legend ኡ። ታደምጡታላችሁ። ቼልሲ በድጋሚ ዝውውር ጥያቄ ቀርቦለታል። በየትኛው ተጫዋች ጉዳይ ተጨማሪ መረጃዎችን ይዘናል። ዛሬ በአንፊልድ ሮድ ስቴዲየም ሊቨርፑል ከበድ ያለ ሽንፈት አስተናግዷል። በየትኛው ምዕራፍ ትከታተሉታላችሁ። ከዛ ውጪም ጋዜጣዊ መግለጫ የሰጠውን ተጫዋች በተመለከተ ለሊቨርፑላውያን የምናደርሳችሁ መረጃ አለ። በቡድን ዜና ሳላ፣ ኢሳክ፣ ሁጎ ኤኪቲኬን ጨምሮ ተጨማሪ ጥንቅሮችን ለሊቨርፑላውያን ይዘናል። አንድ ለየት ያለም የዝውውር መረጃ ጨምረን ማለት ነው። ዩናይትድ ኦልድትራፎርድ ላይ ድል አድርጓል፣ እንመለከተዋለን። የኦናና ጉዳይ ፈቃደኛ መሆኑ እየተገለጸ ነው። ወደ ትራብዞንስፖር ሰበር መረጃ ይዘናል። ሴን ላመንስ ቋሚ ግብ ጠባቂ ይሆናል በዩናይትድ በኩል። ከዛ ውጪ ሩበን አሞሪም የማይወዱ አሉ መባላቸው አነጋጋሪ ጉዳይ ሆኗል። በማንቸስተር ዩናይትድ በኩል ተጨማሪ በርካት ያሉ ጥንቅሮችን ይዘናል። የአርሰናሉን አማካኝ ስፍራ ተጫዋች አዲስ ስላስፈረሙት የጉዳት ዜናን በተመለከተና ከአርሰናል ጋር በተያያዘ ሰፋ ያለ የቡድን ዜና እንደ ሁልጊዜው ዛሬም ይዘንላችኋል። የአርሰናልም ደጋፊዎች እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። እነኚህን ብቻ አይደለም፣ ሌሎች የተመራረጡ ርዕሰ ጉዳዮችን ታደምጣላችሁ። Like፣ subscribe፣ share ስለምታደርጉ፣ በሀሳብ መስጫ ሳጥናችን ላይ ሀሳብ አስተያየታችሁን ስለምታጋሩን እጅግ አድርገን እያመሰገን አጠር አጠር ያሉ ስፖርታዊ ጥንቅሮቻችንን የሀገር ቤት ጉዳይ ስለያዝን ከሀገር ቤት እንጀምር። የሰሞኑ መነጋገሪያ አቡበከር ኑራ ነበረ። የኢትዮጵያ ብሔራዊ ቡድን ግብ ጠባቂ፣ በተለይም ከግብፅ አቻችን ጋር ባረግነው ጨዋታ በርካታ ግብ እንዳይቆጠርብን ብሔራዊ ቡድኑን በመታደግ ደረጃ ትልቅ ሚና የነበረው ግብ ጠባቂ ነው። ታዲያ ከጋዜጠኞች ጋር ከነበረው ቆይታ የማን ደጋፊ ነው የሚል ጥያቄ ቀርቦለት ነበረ። እኔ የማንቸስተር ዩናይትድ ደጋፊ፣ የዳቪድ ዴሂያ አድናቂ ነኝ ብሏል። ከሰሞኑ ደግሞ ማህበራዊ ትስስር ገጽ ላይም በቀልድም መልክ ቢሆን የማንቸስተር ዩናይትድ ደጋፊዎችና ሌሎች ማህበራዊ ትስስር ገጽ ላይ ሀሳባቸውን የሚያጋሩ ይሄ ዩናይትድ ካለበት ችግር አንጻር እያሉ መነጋገሪያ አድርገው ስሙንም ሲያነሱት ነበር። እሱም እኔም የዩናይትድ ደጋፊ፣ ዳቪድ ዴሂያ ደግሞ አድናቂ ነኝ ብሏል። በአፍሪካ መረጃችን በዓለም ዋንጫ ማጣሪያ ጨዋታ አጣብቂኝ ውስጥ የሚገኘው የናይጄሪያ ብሔራዊ ቡድን ወሳኝ ተጫዋች በጉዳት አጥቷል። የብሔራዊ ቡድኑ ቁልፍ ተጫዋች ቪክተር ኦስሜን ጉዳት እንዳጋጠመው የብሔራዊ ቡድኑ ሕክምና ቡድን አስታውቋል። The Super Eagle ኦች ማክሰኞ ከምድቡ መሪ ደቡብ አፍሪካ ጋር ወሳኝ የምድብ ጨዋታ ይጠብቃቸዋል። በጨዋታው ናይጄሪያ አጥቂ ቪክተር ኦስሜን እንደማይሳተፍ ተረጋግጧል። ደቡብ አፍሪካ ጨዋታውን የምታሸነፍ ከሆነ የዓለም ዋንጫ ትኬቷን ለመቁረጥ ከጫፍ ትደርሳለች። ናይጄሪያ በበኩሏ ጨዋታውን ካሸነፈች ወደ ፉክክሩ ስትመለስ፣ ከተሸነፈች ለዓለም ዋንጫ በቀጥታ የምታልፍበትን እድል ታጣለች። ደቡብ አፍሪካም የ16 ነጥብ አንደኛ፣ ቤኒን በ11 ነጥብ ሁለተኛ፣ ናይጄሪያ በ10 ነጥብ ሶስተኛ ናት። ለማለፍ የግድ አንደኛና ሁለተኛ ቦታ ላይ መገኘት ግድ ይላል፣ በተለይም አንደኛ። እናም በዚህ ደረጃ የናይጄሪያ ብሔራዊ ቡድን አሁን አደጋ ውስጥ ገብቷል። በተለይም ከነጥቡም በላይ የጉዳቱ ነገር አሳሳቢ ሆኗል። ወደ አውሮፓ መረጃችን እንሻገር። CR7 ሮናልዶም በዚህ ሳምንት ከአርሜኒያ ጋር በነበረ ጨዋታ ሁለት ግብ አስቆጠረም። አዲስ ጓደኛ አግኝቻለሁ ብሏል። በተለይም ወደ ሜዳ ሲገቡ እጃቸውን ይዞ ከሚገቡት ልጅ ጋር በተያያዘ ነው ይህን ሀሳብ ያጋራው። እናም ልጁ የነበረው ሁኔታ ለሱ በጣም አስገራሚ ነበረ ለሮናልዶ።
በብዙ መንገድ ሮናልዶን ተመልክተነው ከነበረ በጨዋታው ላይ፣ ከጨዋታው በፊት ደግሞ አንደኛው ለየት ያለ ነገር ካሜራዎችን ስቦ የነበረው ከልጁ ጋር የነበረው ሂደት ነው። ልጁ ማመን አቅቶት ነበረ ሮናልዶ አጠገብ መሆኑን። ሮናልዶም በጣም ደስተኛ ነኝ፣ አሁን አዲስ ጓደኛ አግኝቻለሁ ብሏል። ሮናልዶ ጋር በተያያዘ ክርስቲያኖ ሮናልዶ 140 ግቦችን በሁሉም ውድድር ለብሔራዊ ቡድን፣ 119ኙ በጨዋታ የተቆጠሩ ፍጹም ቅጣት ምትን የማያካትት፣ 118ቱ ግቦች ደግሞ በነጥብ ጨዋታ የተቆጠሩ ወይም የወዳጅነትን ጨዋታ የማያካትቱ ግቦቹ ናቸው። ከሮናልዶ ጋር አያይዘን በነገራችን ላይ ልጁ ጁኒየር፣ ሮናልዶ ጁኒየር አሁን ለማን ብሔራዊ ቡድን እንደሚወክል 100% እርግጥ አይደለም። ያው ለፖርቱጋል፣ ለስፔን እና ለዩናይትድ ስቴትስ ኦፍ አሜሪካ መጫወት ይችላል። እሱ አሁን ለፖርቱጋል ከ15 ዓመት በታች እየተጫወተ እንደሆነ ይታወቃል። በቀጣይ ስፔንን አሊያም ዩኤስኤን አሊያም አሁን በታዳጊነት እየተጫወተ ያለባትን ሀገር ፖርቱጋል መምረጥ ይችላል። ተጫዋቹ ገና 15 ዓመት በታች እየተጫወተ ለዋናው ብሔራዊ ቡድን ስላልተጫወተ ማለት ነው። እናም ተጫዋቹ በቀጣይ ምርጫ ያደርጋል ማለት ነው። እስካሁን ተጫዋቹም ይሁን አባቱ ሮናልዶ በጉዳዩ ላይ ያሉት ነገር የለም። የፈረንሳዩ ክለብ ፓሪሰን ዠርሜን ከክለቡ የረጅም ጊዜ ተከላካይ ስፍራ ተጫዋች ፕሬስኔል ኪምፔምቤ ጋር መለየታቸው ይፋ አድርጓል። ፕሬስኔል ኪምፔምቤ ፒኤስጂን ከ22 ዓመት በኋላ በመልቀቅ በቋሚነት የካታሩን ክለብ ካታር ስፖርን መቀላቀሉ ይፋ ተደርጓል። ተጫዋቹ በፓሪሰን ዠርሜን ቤት 241 ጨዋታዎችን አድርጓል። 9 የፍሬንች ሊግ፣ 1 ሻምፒዮንስ ሊግ፣ 8 ኮፕ ደ ፍራንስ፣ 5 ኮፕ ዳ ሊግ ማሳካት የቻለ ተጫዋች ነው። የ30 ዓመቱ ተጫዋች ፓሪሰን ዠርሜንን በ8 ዓመቱ መቀላቀሉ ይታወቃል። 22 ዓመት፣ በአጠቃላይ 30 ዓመት የእግር ኳስ ሕይወት ማለት ነው። ተጫዋቹ እንደ አጠቃላይ 22 ዓመቱ የእግር ኳስ ሕይወቱ በፓሪሰን ዠርሜን አብቅቷል። የካታሩን ክለብ በዛሬው ዕለት በይፋ መቀላቀሉ ተረጋግጧል ማለት ነው። በነገራችን ላይ የካታርና የቱርክ ሊጎች የዝውውር መስኮት አሁንም ቢሆን ጥቂት ቀናት እንደሚቀሩት ይታወቃል። ከባርሴሎና ጋር በተያያዘ ቡድኑ በጉዳት እየታመሰ ይገኛል። ጋቪ፣ ባልዴ ከቫሌንሺያ ጨዋታ 100% ውጭ ናቸው። ፍራንኪ ዲዮንግ ግን በተመሳሳይ ሁኔታ ላይ ይገኛል። የሕክምና ቡድን አባላት የምርመራ ውጤት እየተጠበቀ ነው። ግን በርከት ያሉ የዜና ምንጮችም እንዳረጋገጡት ከሆነ ተጫዋቹ ለቫሌንሺያ ጨዋታ የመድረሱ ነገር በጣም አጠራጣሪ ነው ተብሏል። ይህ የሚሆን ከሆነ ደግሞ በባርሴሎና ቤት የጉዳት ሁኔታ ሃንስ ፍሊክን እንግዲህ አዲስ system ቀርጸው እንዲመጡ ሊያስገድዳቸው ይችላል ማለት ነው። ለማንኛውም ከዚህ ጋር በተያያዘ የባርሴሎና ተጫዋቾች በጉዳት በርከት ያሉትን ሰምተናል። ከሰሞኑ ያው የፍራንክ ዲዮን ከብሔራዊ ቡድን ጋር በነበረ ሰዓት የደረሰበት ጉዳት ነው። ዲያን ሁይሰን የሪያል ማድሪዱ መነጋገሪያ ተጫዋች፣ በብሔራዊ ቡድን ውስጥ እንደሚታወቀው የስፔንና የባርሴሎናና የሪያል ማድሪድ ተጫዋቾች ይበዛሉ በስፔን ብሔራዊ ቡድን ውስጥ። ታዲያ የሪያል ማድሪድን በመምረጤም ጥሩ እንደሰራው የሚነግሩኝ የብሔራዊ ቡድን ተጫዋቾች እንዳሉ ሁሉ የባርሴሎና ተጫዋቾች ደግሞ ያሾፉብኛል። ግን የስፔን ብሔራዊ ቡድን ጓደኞቼ በክለብ ደረጃ በኤል ክላሲኮ እንገናኝ ብያቸዋለሁ። ምርጫ ትክክል ነው፣ ምንም አልተሳሳትኩም። የሪያል ማድሪድ ተጫዋች በመሆኔ እርግጠኛ የሪያል ማድሪድ ተጫዋች ለመሆን መወሰኔ ላይ እርግጠኛ ነበርኩኝ ብለዋል። የሰሞኑ መነጋገሪያ ተጫዋች ደግሞ ዦዋ ፌሊክስ ነው። ቼልሲን ለቆ አልናስርን ከተቀላቀለ በኋላ ዦዋ ፌሊክስ አልኢቲሃድ ላይ አንድ ግብ፣ አልአህሊ ላይ ምንም አላስቆጠረም። ከዛ አልታውን ላይ ሃትሪክ፣ ከአርሜኒያ ጋር ሁለት ግብ። በአጠቃላይ በመጨረሻዎቹም አራት ጨዋታዎች በብሔራዊ ቡድንም በክለብም ደረጃ ባረጋቸውም አራት ጨዋታዎች ላይ ወደ ስድስት የሚጠጉ ግቦችን ማስቆጠር ችሏል። አስደናቂ ጅማሮን እያሳየ ይገኛል። ቼልሲዎች ተጫዋቹን ለቤኔፊካ ሊሸጡ ከጫፍ ከደረሱ በኋላ በሮናልዶ አስማሚነትና አሳማኝነት ወደ አልናስር እንዲመጣ አድርጎታል። ትላንት እንደነገርናችሁ በማለዳው መረጃችን ላይ ፖርቱጋል አርሜኒያን 5-0 ስታሸንፍ አምስቱን ግብ የተቆጠረው በሳውዲ አረቢያ ሊግ በሚጫወቱ ክለብ ተጫዋቾች ነበር። ፈረንሳዩ የሪያል ማድሪድ ተጫዋች ኪሊያን ምባፔ የዘንድሮ ባሎንዶር ሽልማት ለኦስማን ዴምቤሌ እንደሚገባ ገልጿል። ውሳኔው የኔ ቢሆን እኔ ራሴ ሽልማቱ ለዴምቤሌ ቤት ድረስ ወስጄ ነበረ የምሰጠው ሲል ኪሊያን ምባፔ ሀሳቡን አጋርቷል። አክሎም አሽራፍ ሀኪሚ የተሻለ ደረጃ ላይ እንደሚገኝ ተስፋ አደርጋለሁ፣ ምክንያቱም ተከላካዮች የተሻለ እውቅናም ይገባቸዋል። አሽራፍ ሀኪሚም እጅግ በጣም ምርጥ season አሳልፏል ብሏል። ከዛ በዘለለ ግን የባሎንዶር ሽልማትን በተመለከተም ምርጥ የሆኑ ተጫዋቾች ሁሉ ያሸንፉታል ብሏል። የትኛውም ተጫዋች ባሎንዶርን ማሸነፍ ይመኛል፣ እኔም እመኛለሁ። እናም ጥሩ ጊዜን ካሳለፍኩ፣ ዋንጫዎችን ካሸነፍኩኝ ባሎንዶር እንደማሳካ እርግጠኛ ነኝ ብሏል። ጋዜጠኞቹ ቀበል አረጉና ላሚን ያማልስ ምን ትላለህ ይሉታል። ወዲያው ኪሊያን ምባፔም ተራውን ማይክ አብርቶ ላሚን ያማል የባሎንዶር አሸናፊ ይሆናል በሚለው ጉዳይ ላይ ምንም አልልም፣ ምክንያቱም እሱ የባርሴሎና ተጫዋች ነው ብሎ የባላንጣው ተጫዋችን በተመለከተ ሀሳቡን ከማጋራት ተቆጥበዋል። ላሊጋው ዋንጫ እንፋለማለን ብሏል። ኦሃይን ሳንሴቴ በጣም አስደናቂው የቢልባኦ ተጫዋች ነው። ልክ በዩናይትድ ብሩኖ እንደምንለው በአርሰናል ኦዴጋርድ እያለን በበርካታ የታላላቅ ክለቦች አማካይ ስፍራዎችን ስንጠራ እንደምናነሳው ያለ ተጫዋች ማለት ነው። ኦሃያን ሳንሴቴ በቢልባኦ። እናም የመሃል ሜዳ ተጫዋች ኦሃያን ሳንሴቴ ቡድናቸው እያንዳንዱን ዋንጫ ማሸነፍ ይችላል ብለዋል። የላሊጋ ዋንጫ እንዲሁም ሌሎች ዋንጫዎችን ለማሸነፍ እንፋለማለን ሲል ኦሃያን ሳንሴቴ ሀሳቡን ሰጥቷል። ስለ ቡድናቸው ጥንካሬ ሚስጥር የተጠየቀው ሳንሴቴ ከአሰልጣኙ ጋር ረጅም ጊዜ መቆየታችንና በአሰልጣኙ ሀሳብ ማመናችን ነው ብሏል። አክሎም ቡድናቸው ጥሩ ተጫዋቾች እንዳሉትና ሁሉንም ዋንጫዎች ለማሸነፍ እንደሚጥር ተናግሯል። አትሌቲክ ቢልባኦ የመጀመሪያ ሶስት የላሊጋ ጨዋታዎችን በማሸነፍ ከሪያል ማድሪድ እኩል 9 የላሊጋ ነጥብ በመያዝ አንደኛ ደረጃ ላይ እንደሚገኙ ይታወቃል። በቋሚነት ለመፈረም 40 ጨዋታ ማድረግ አለበት ይላሉ። ጃክሰንን ለምን በዚህን ያህል ገንዘብ አስፈረሙ ተብለው የተጠየቁት የባየር ሙኒኩ ኃላፊ ናቸው ኡሊ ሆነስ የሚሉት ኒኮላስ ጃክሰን ከቼልሲ ስላስፈረሙበት የዝውውር ሁኔታ ማብራሪያ ሰጥተዋል። ባየር ሙኒክ ጃክሰንን ያስፈረመው በአንድ የውሰት ክፍያ ተደርጎ መነገሩ ትክክል አይደለም ያሉት ኃላፊው በመጀመሪያ የውሰት ገንዘቡ 13.5 ሚሊዮን ዩሮ ነው ብለዋል። አጠቃላይ የውሰት ክፍያው 16.5 ሚሊዮን ዩሮ መሆኑን የገለጹት ኡሊ ሁነስ ነገር ግን 3 ሚሊዮን ዩሮ ተጫዋቹና ወኪሉ ናቸው የሸፈኑት ብሏል። አክለውም ስለዚህ አንድ ተጫዋች ለ5 ዓመት በ80 ሚሊዮን ዩሮ ብንገዛው በዓመት 16 ሚሊዮን ዩሮ ይሆናል ሲሉ ተናግረዋል። እኛ ደግሞ ጃክሰንን በ13.5 ለአንድ ዓመት ገዝተነዋል፣ አትራፊ ነን፣ በጣም ምርጥ ዝውውር ብለውታል። እሳቸው ያው ቀመር ሰርተው ነው። 16 ሚሊዮን ዩሮ ነበር የሚሆንብን፣ እኛ ግን በ13.5 ሚሊዮን ዩሮ ለአንድ ዓመት ገዝተነዋል። ተጫዋቹን ታዲያ በቋሚነት ስለማስፈረም አስገዳጅ አንቀጽ የተጠየቁት ኡሊ ሁነስ ይሄ እንኳን አያስፈራንም ሲሉ ተደምጧል። ምክንያት ሲጠየቁ ጃክሰንን በቋሚነት እንድናስፈርም እሱ 40 ጨዋታዎችን በቋሚነት መጀመር አለበት፣ አሊያ ግን ይህ ነገር ማድረግ አይቻልም። ስለዚህ ነገር እየወሳቸው 40 ጨዋታ ለምን እናጫውተዋለን፣ ካልሆነን በጊዜ እንሸኘዋለን የሚል አንድምታ ያለው ሀሳብ ከጋዜጠኞች ጋር በነበራቸው ቆይታ አጋርተው በ80 ሚሊዮን ዩሮ አስፈረመ ነው ቢሆን ኖሮ በዓመት 13 ሚሊዮን ዩሮ ነበር፣ 16 ሚሊዮን ዩሮ ነበር። አሁን ግን በ13.5 ሚሊዮን ዩሮ ብቻ ነው ያመጣነው። ያው 2.5 ሚሊዮን ዩሮ አትርፈናል እንደማለትም ነገር ነው። ኮናቴ መንገድ ከጋርዲዮላን ፍጹም የተለየ ብሎታል ኬቨን ደብሮይነ። ኮናቴ የበለጠ tactical እና በመጠኑም ቀዝቀዝ ያለ እግር ኳስን የሚጫወት አሰልጣኝ ብሎታል። የጨዋታ መንገዱ የተለየ ሲሆን ሜዳውም ላይ ብዙ ፍጥነት አይኖርም። ፍጥነትን ጠብቆ መጓዝ እና ሂደቶችን የተከተለ ነው። ከጋርዲዮላ እግር ኳስ በጣም የተለየ ነው። የኮንቴን የአሰለጣጠን ሂደትም በጊዜ ሂደት እየለመድኩት እገኛለሁ ብሏል። ፊፋ አዲሱን የኦፍሳይድ ቴክኖሎጂ በጊዜ ሂደት ሊጠቀመው ይችላል እየተባለ ይገኛል። በነገራችን ላይ ይህ የኦፍሳይድ ቴክኖሎጂ በነገራችን ላይ አንድ ተጫዋች አሁን ላይ ትንሽም ቢሆን የሰውነት ክፍሉ ከጨዋታ ውጭ ከሆነ ይሰረዝ ነበረ። አሁን ግን ሙሉ ለሙሉ የሰውነት ክፍሉ ከተጫዋቹ ከተከላካዩ ካላለፈ በስተቀር በኦፍሳይድ አይቀጣም የሚል ነው። ይህ ደግሞ ተከላካዮች በጣም ወደኋላ ጠቅጠቅ ብለው እንዳይከላከሉ በርካቶች ስጋት አላቸው። ፊፋ እያጤነው እንደሆነ ይታወቃል። ጉዳዩን የመጨረሻ ውሳኔውን ይወስናል ተብሎ ሲጠበቅ ምናልባትም በተወሰኑ ጨዋታዎች ላይ ሊሞከር ይችላል እየተባለ ነው። በትንንሽ ሊጎች ላይ እና በትንሽ እርከን ላይ በሚገኙ ጨዋታዎች ላይ ፊፋ ይሄን ሕግ ሊሞክረው ይችላል ተብሏል። እናም ሁኔታው ሊጠና ይችላል እየተባለ ነው። ይህ ሕግ እንደሚታወቀው በቀድሞ የአርሰናል አሰልጣኝ አርሰን ቬንገር የታቀደ እቅድ እንደሆነ ይታወቃል። በዓለም ዋንጫ የአውሮፓ ውስጥ የዓለም ዋንጫ የማጣሪያ ጨዋታ አንድ ውጤት እጃችን ላይ ደርሶን ነበረ። ጆርጂያ ከቡልጋሪያ ያደረጉት ጨዋታ ነበረ። ጆርጂያ ጨዋታውን 3-0 አሸንፋለች። ክቫራትስኬሊያን የፓሪሰን ዠርሜኑ ተጫዋች አንድ ግብ በጨዋታው ላይ ማስቆጠር የቻለበት ነበር። ይህን ጨዋታ ጨምሮ በርከት ያሉ የአውሮፓ ውስጥ የነበሩ የዓለም ዋንጫ የማጣሪያ ጨዋታዎችን በቀጣይ የመረጃ ሰዓት ሙሉ ውጤታቸውንና በየስቴዲየሞቹ የነበሩ እውነቶችን እናደርሳችኋለን። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር።
በድጋሜ like፣ subscribe እና share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩን ብለናል። የባየር ሙኒኩ ፕሬዝዳንት ኡሊ ሆነስ ኒውካስል ዩናይትድ ለስቱትጋርቱ አጥቂ ኒክ ዎልትሜድ የከፈለው 90 ሚሊዮን ዩሮ አይገባውም ብለዋል። ኃላፊው ሲናገሩም ኒውካስል ዩናይትድ እያደረገ የሚገኘው ነገር ከእግር ኳስ ጋር ምንም ግንኙነት የሌለው ብለዋል። ኒኮ ወልትሜድ 90 ሚሊዮን ዩሮ አይገባውም ያሉት ኡሊ ሆነስ ኒውካስል ዩናይትድ ያስፈረመው በሳውዲ አረቢያ ገንዘብ ምክንያትም ነው፣ ይህ አግባብ አይደለም ብለዋል። እኛ ለተጫዋቹ 55 ሚሊዮን ዩሮ አቅርበን ነበር። ስቱትጋርት ደግሞ 75 ሚሊዮን ዩሮ ጠየቀን። ኒውካስል ለምን 90 ሚሊዮን ዩሮ ከፈለ? 75 ሚሊዮን ዩሮ ክፈሉ ነው የተባልነው። ስለዚህ የኒውካስል 90 ሚሊዮን ዩሮ መክፈል ራሱ እግር ኳሳዊ አይደለም ብለውም ዝውውሩን ወቅሰዋል። ኒውካስል ዩናይትድ አይፈረድበትም። በርካታ ተጫዋቾችን ሊያመጣ ቢጥር አልሳካ ቢለው ነው። በተለይም ደግሞ የሁጎ ኤኪቲኬ፣ የቤንያሚን ሼሽኮን ጨምረን በርካታ አማራጮች እምቢ ቢላቸው፣ ነገሮች አልሳካ ቢላቸው በኋላም ላይ ኒክ ቮልትሜድን በ90 ሚሊዮን ዩሮ አስፈረሙ። እሳቸው ይህ እግር ኳስ ላይ የተሰራ ሸፍጥ ነው እያሉት ነው። ምክንያቱ ደግሞ 75 ሚሊዮን ዩሮ ማስፈረም ሲችሉ እያሉ ይገኛሉ። ጆ ኮል የማንቸስተር ሲቲው ተጫዋች ፊል ፎደንን በተመለከተ ፊል ፎደን በጣም ምርጥ ተጫዋች ነበር ከ2 ዓመታት በፊት፣ እሱም የሀገሪቱ ምርጥ ተጫዋች ነበረ። ነገር ግን አንድ ተጫዋች ገና በ2 ዓመቱ ላደረገው ነገር ብቻ ከሜሲ ጋር ማነጻጸር ተገቢ አልነበረም። ሚዲያው እሱ ላይ ጫና ፈጥሯል፣ ልክ እንደ ሜሲ እያሉት ነበር ብሏል። በነገራችን ላይ በእግር ኳስ ከሜሲ ጋር ለመወዳደር 2 ዓመት ብቻ ወጥ መሆን በቂ አይደለም። እናም ተጫዋቾች በትልቅ ደረጃ ለመጫወት ካሰቡ ሜሲ የእግር ኳስ ዘመኑ እስከ ማብቂያው ድረስ ነው ወጥ የነበረው። እናም ከሜሲ ጋር ለማነጻጸር ያንን መጠበቅ ነበረባቸው። ሚዲያው በብዙ ጫና ፈጥሯል። እናም ተጫዋቾች በእንግሊዝ ምድር እንዲጠፉ እያደረጋቸው ያለው ገና ከመነሻቸው ይህ ከፍ ያለ ንጽጽር ነው ብሏል። እንደሚታወቀው ፊል ፎደን ባለፈው ዓመት ጠፍቶ ነበረ። በዚህም ዓመት ጅማሮ ገና የሚታይ ነው። በእርግጥ ገና ሶስት ጨዋታ ነው፣ አይደለም ለፎደን ለሲቲም ገና ዓመቱ ገና ነው ማለት ይቻላል። እንደ አጠቃላይ ግን ጆ ኮል ሚዲያው ጫና እየፈጠረ ነው ብሏል። ቼልሲዎች በዚህ ሰዓት አሁን ይህን መረጃ ስናቀርብላችሁ አንድ ትልቅ ዝውውር ቀርቦላችኋል። 60 ሚሊዮን ፓውንድ ከሳውዲ አረቢያ ክለብ አልቃዳሻ ቀርቦላቸዋል። ብራዚልን አማካይ አንድሬ ሳንቶስን ለማስፈረም ነው። ከሰሞኑም ለዚሁ የቀረበ ገንዘብ ቀርቦላቸው ነበረ፣ ግን ውድቅ አድርጎታል። አሁንም የሳውዲ አረቢያ የዝውውር መስኮት በሚዘጋባቸው ጥቂት ቀናቶች ውስጥ ከቼልሲ ተጫዋቹን ለመውሰድ የሚደረገው ጥረት ቀጥሏል። ግን ለቼልሲ ቅርብ የሆኑ ምንጮች ቼልሲ ከገንዘብ ጋር በተያያዘ ሳይሆን ተጫዋቹን የማይሸጠው ዋነኛ ምክንያቱ የቼልሲም ተጫዋቹን የረጅም ጊዜ እቅዳቸው አካል መሆኑን ምክንያት በማድረግ ነው። በዚህ ምክንያት ቼልሲዎች አሁንም ቢሆን ይህን ተጫዋች የመሸጥ ፍላጎት የላቸውም። ስለዚህ 59.5 ሚሊዮን ፓውንድ ወይም 60 ሚሊዮን ፓውንድ አካባቢ የሚጠጋው የአልቃዳሽያም ገንዘብ ውድቅ ይደረጋል ተብሎ ሲጠበቅ፣ በቼልሲ በኩል ግን እንደ ስተርሊንግ ያሉ ተጫዋቾች ፈላጊ ካለ አሁንም ለገበያው ክፍት ናቸው ይላል የሚረር ዘገባ ነው። ዛሬ በአንፊልድ ሮድ ስቴዲየም የመርሳይድ ደርቢ ጨዋታ ተካሂዶ ያልተጠበቀ ውጤት ተመዝግቧል። በርካቶችን surprise ያደረገ ውጤት ነው። ጨዋታው የነበረው በሊቨርፑል እና በኤቨርተን ሴቶች መካከል የነበረ የፕሪሚየር ሊግ አንደኛ ሳምንት ጨዋታ ነበረ። ታዲያ በጨዋታው ላይ ሊቨርፑሎች ኮፕ ካውስ ባስቆጠረችው የ12ኛ ደቂቃ ግብ ቢመሩ በኋላም ላይ ግን ቪጎናል ሶስት ግቦችን አስቆጥራ ጭራሽ ሃትሪክ ሰርታባቸዋለች። ሲኔልሰን 45ኛው ደቂቃ ላይ ሌላ ግብ አክላ 4-1 በሆነ ውጤት ኤቨርተኖች ሊቨርፑልን በመርሲሳይድ ደርቢ ያውም አንፊልድ ሮድ ስቴዲየም ድረስ ሄደው አሸንፏቸዋል። ትልቁ መነጋገሪያ ጉዳይ ሆኗል። በእንግሊዝ በተለይም በግዙፉ ስካይ ስፖርት ጨዋታውን በቀጥታ በሚያስተላልፈው ጣቢያ ዋን ፉትቦል፣ ቢቢሲ ስፖርት የፕሪሚየር ሊግ በሴቶች ያልተጠበቀ ብለውታል በመርሲሳይድ ደርቢ። በዋናው ቡድን ደግሞ ከጥቂት ሳምንታት በኋላ የሚፋለሙ ይሆናል። ቤሽክታሽ ባለፉት ጥቂት ቀናቶች ውስጥ ፍሬድሪኮ ኬዛን ለማስፈረም ፍላጎት እንዳለ ይፋ ተደርጓል። ሊቨርፑል ጥያቄውን ይቀበላል ተብሎ አይታሰብም። ፍሬድሪኮ ኬዛስ የሚለው ይጠበቃል። ተጫዋቹ ከመጫወቻ ደቂቃ ጋር በተያያዘ በሊቨርፑል ደቂቃ ያገኛል ተብሎ አይጠበቅም። ግን ፈላጊዎቹ ከወደ ቱርክ መጥተዋል። የቱርክና የሳውዲ ፕሮሊግ ክፍት መሆኑ ለፕሪሚየር ሊግ አሁንም ስጋት መሆኑን ቀጥሏል። የተጫዋቹ የመጨረሻ ውሳኔ በትልቁ ይጠበቃል። ከሰሞኑ ከጣሊያን ብሔራዊ ቡድን ስብስብ ውጭ ተደርጓል። ምክንያቱም ከመጫወቻ ደቂቃ ጋር በተያያዘ ነው። ከአይሳክ ጋር ከባድ ፉክክር ይሆናል ብሏል ሁጎ ኤኪቲኬ።
ፈረንሳዩ የሊቨርፑል አጥቂ ሁጎ ኤኪቲኬም በቀጣይ ከአሌክሳንደር አይሳክ ጋር ከባድ ፉክክር እንደሚጠብቀው ገልጿል። ምርጥ ቡድን ውስጥ ስትጫወት ከምርጥ ተጫዋች ጋር እንደምትፎካከር መጠበቅ አለብህ ሲል ሁጎ ኤኪቲኬ ተናግሯል። አይሳክ መምጣቱ ያስደስታል ያለው ሁጎ ኤኪቲኬም ከባድ ፉክክር ይሆናል፣ ነገር ግን ለአሰልጣኙ አስቸጋሪ እስኪሆን ድረስ ጥሩ ለመሆን እኔን ያነሳሳኛል ብሏል። የሊቨርፑልን ማሊያም ከለበስክም ጊዜ ጀምሮ ኃላፊነቶች እንዳሉበት ትገነዘባለህ። እውነት ትልቅ ክብር ይሰማኛል። እዚህ በመሆኔ በጣም ደስተኛ ነኝ። እዚህ መሆኔን ለማረጋገጥም ጠንክሬ እሰራለሁ፣ ለፉክክሩም ዝግጁ ነኝ ብሏል ሁጎ ኤኪቲኬ። ኤሚል ክራፍት የኢሳክ በብሔራዊ ቡድንና በኒውካስል ዩናይትድ የቡድን አጋር ነው። መገናኛ ብዙሃን እኛ በመልበሻ ክፍል ውስጥ እንደተከፋፈልን ይናገራሉ በኢሳክ ጉዳይ ላይ፣ ነገር ግን ትክክል አይደለም። የእግር ኳስ ተጫዋቾች እርስ በርሳቸው ይግባባሉ። እናም እኛ በአንድ ሙያ ውስጥ የምንገኝ ሰዎች እርስ በርሳችን ለአንዳችን መልካሙን እንመኛለን። እኛም ለኢሳክ መልካሙን ሁሉ እንመኛለን። በኢሳክ ጉዳይ ላይ ምንም መከፋፈል አልተፈጠረም። ወደሚፈልገው ልቡ ወዳሻው ክለብ ሄዷል። መልካም እድል እንዲገጥመው እንመኛለን ብሏል። ከሊቨርፑል ጋር የመጀመሪያ ጨዋታውን ለማድረግ international break መጠናቀቅን እየጠበቀ ይገኛል። ካሳለፍነው የውድድር ዓመት ጀምሮ በፕሪሚየር ሊጉ ምርጥ 10 ትልልቅ የግብ ዕድሎችን የፈጠሩ ተጫዋቾችን ስንመለከት ሳላ አንደኛ፣ ኮል ፓልመር ሁለተኛ፣ ቡካዮ ሳካም ሶስተኛ፣ ብሪያን ምቤሞ አራተኛ ደረጃ ላይ ተቀምጧል እያለ ይቀጥላል። በፕሪሚየር ሊጉ እንግዲህ ምርጥ ትልልቅ የግብ ዕድሎችን በመፍጠር ረገድ ነው። በነገራችን ላይ የሳላ ቁጥር በዚህ ብቻ አያበቃም። ከ2017-18 የውድድር ዘመን ጀምሮ በእንግሊዝ ፕሪሚየር ሊግ ፍጹም ቅጣት ምቶችን ሳይጨምር በክፍት ጨዋታ ብቻ ብዙ ግብ በማስቆጠርም ሳላ የፕሪሚየር ሊጉ ቀዳሚ ተጫዋች ነው። 135 ግብ አለው። ሰን 96፣ ሃሪ ኬን 92 አለው። በሳላና በሰን መካከል ብቻ ራሱ 39 ግብ ልዩነት አለ። ሳላ ፕሪሚየር ሊጉን ባለፉት ጥቂት ዓመታት በተለይም ወደ ፕሪሚየር ሊግ ከመጣ በኋላ እሱ እንዴት እንደተቆጣጠረው ማሳያ ነው። ለዚህ ማረጋገጫው ሊዮኔል አንድሬስ ሜሲ በአንድ ወቅት ብዙ ምርጥ የአፍሪካ ተጫዋቾች አይቻለሁ፣ ሳላ በእርግጠኝነት ከምርጦቹ ቀዳሚ ነው፣ እሱ በጣም ልዩ ተጫዋች ነው ብሎ ሲያወድሰው እንደነበር እናስታውሳለን። ኢብራሂም ኮናቴ የሊቨርፑሉ ተከላካይ፣ የፈረንሳይ ብሔራዊ ቡድን ተጫዋች፣ በፈረንሳይ የኬሊያን መባፔ የአንድ አገር ልጅ ታዲያ ኮንትራቱን ያላደሰ በሊቨርፑል ጥያቄ ቀረበለት። ሪያል ማድሪድ በሚቀጥለው ክረምት ልትቀላቀል ትችላለህ ወይ፣ ጫናዎች አሉ ወይ የሚል መረጃ ቀርቦለት ነበር። የሀገሬ ልጅ ኪሊያን ምባፔም የሪያል ማድሪድን ቡድን እንድቀላቀል ጫና እያሳደረብኝ ነው፣ ቢያንስ በየ2 ሰዓቱ ስለ ጉዳዩ ለማውራት ይደውልልኛል፣ ሀሳብን ቀየርኩ ይለኛል፣ ወደ ሊቨርፑል ለቀህም ሪያል ማድሪድ ና እያለኝ ነው ብሏል። በኢብራሂማ ኮናቴና በሊቨርፑል መካከል የሚደረገው ድርድር እስከዚህ ሰዓት ድረስ ከስምምነት አልተደረሰበትም። ተጫዋቹ በነፃ ከማጣት ምናልባትም በጥር የዝውውር መስኮት ሪያል ማድሪድ በጥቂትም ገንዘብ ቢሆን ለመሸጥ ይደራደሩ ይሆናል ተብሎ ይጠበቃል። እስከዚህ ሰዓት ድረስ ግን እልባት አላገኘም። በኦልድትራፎርድ ማንቸስተር ዩናይትዶች ዓመታቸውን በድል ጀምሯል። በሴቶች የተወዳጁ የእንግሊዝ ፕሪምየር ሊግ ኦልድትራፎርድ ላይ ማንቸስተር ዩናይትድ ሌስተር ሲቲን 4-0 በሆነ ውጤት አሸንፏል። በማንቸስተር ዩናይትድ በኩል ዓመቱን በድል ሲጀምሩ ካስቆጠሩት በርካታ የግብ ልዩነት በኋላ የሴቶቹን ፕሪምየር ሊግ መምራት ጀምሯል። በዚህ ሳምንት በነገራችን ላይ ማንቸስተር ዩናይትድ፣ አርሰናል፣ ኤቨርተን፣ ቼልሲ፣ ቶትንሃም በተለምዶ Big Six ከሚባሉ ክለቦች ውስጥ ማለት ነው አብዛኞቹ ድል አድርጓል። ቼልሲ ያውም ሲቲን አሸንፈው ነው ዓመታቸውን የጀመሩት። ለማንኛውም በሴቶች ፕሪሚየር ሊግ የማንቸስተር ዩናይትድ ሴቶች የፕሪሚየር ሊጉ አናት ላይ ተቀምጠዋል። በአንደኛ ሳምንት ኦልትራፎርድም ዛሬ ልዩ ድባብ ነበረው። ካሜሩናዊ ግብ ጠባቂ አንድሬ ኦናና በውሰት ውል ወደ ቱርኩ ክለብ ትራብዞን ስፖር የሚያደርገው ዝውውር ለማጠናቀቅ ከጫፍ ደርሷል። ማንቸስተር ዩናይትድ ግብ ጠባቂውን በውሰት ለአንድ ዓመት ለመስጠት ከስምምነት መድረሳቸው ይታወቃል። አንድሬ ኦናና በበኩሉ ዝውውሩን ለማድረግ ፈቃደኛ መሆኑ ሲገለጽ የዝውውሩ እውን መሆን አይቀሬ እንደሆነ በርካቶች አሁን በሰበር አረጋግጧል። አሰልጣኝ ሩበን አሞሪም በበኩላቸው በዚህ ውድድር ዓመት አንድሬ ኦናና የመጀመሪያ ግብ ጠባቂ አድርገው እንደማይመለከቱት ግልጽ ካደረጉለት በኋላ ለውሳኔው ቀርቧል የተባለው ፋብሪዚዮ ሮማኖ ይህን መረጃ ካጠናቀርንበት 23 ደቂቃ በፊት አንድሬ ኦናና ትራብዞን ስፖርን ለመቀላቀል ከስምምነት ደርሷል፣ የቀረው ነገር ለሚዲያ ይፋ ማድረግ ነው የሚል መረጃን አጋርቷል። ያለቀ ጉዳይ በሉት ዩናይትድውያን። ሴን ላመንስ ወደ ዩናይትድ ሲመጣ ቋሚ ግብ ጠባቂ እንደሚሆን ምንም ማስተማመኛ አልተሰጠውም ነበር። ግብ ጠባቂ የመጣው በማንቸስተር ዩናይትድ ለመፎካከርና በጊዜ ሂደትም የኦናናን ተተኪ ወይም በጊዜ ሂደት ቁጥር 1 ቁጥር 2 ግብ ጠባቂ የመሆን እቅድ ይዞ ነው ይላል የፋብሪዚዮ ሮማኖ ዘገባ ነው። ይሄም አሁን ታዲያ አንድሬ ኦናና መልቀቅን ተከትሎ ቤልጅየማዊ ግብ ጠባቂ ሴን ላመንስ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂነትን ይወስዳል ተብሎ ሲታሰብ፣ በቁጥር 2 ሁለተኝነት ደግሞ ነባሩም የተርኪው ብሔራዊ ቡድን ግብ ጠባቂ አልታይ ባይንደር ይቀጥላል ተብሎ ይታሰባል። ስለዚህ ዩናይትድ ቤት የግብ ጠባቂ ለውጥ ይኖራል ማለት ነው። ብዙዎች ከብሪያን ምቤሞ ተክለ ሰውነት፣ ቁመት፣ የሰውነቱ አቋም ሁኔታን ተከትሎ ይህ ተጫዋች እንዴት ያለ ባህሪ ሊኖሩ ይችላል ብለው መወያያ አድርገውት ነበረ። በእርግጥ ከዚሁ ብቃቱ ጋር ነው ዩናይትድ ያስፈረመው በብሬንትፎርድ። ግን ያው ሚዲያው በብሬንትፎርድ አንድ ተጫዋች ሲገኝና በዩናይትድ አንድ አይደለም ጫነው። ተጫዋቹ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከፍተኛ ፍጥነት በማስመዝገብ ብሪያን ምቤሞ ከፉልሃም ጋር በነበረው ጨዋታ 36.2 ኪሎ ሜትርን በሰዓት በመሮጥ የፕሪሚየር ሊጉ ሁለተኛው ተጫዋች ሆኗል። የሚበለጠውም በ1 ኪሎ ሜትር ብቻ ነው። እናም ይህ ተጫዋች በፕሪሚየር ሊጉ ሁለተኛው ፈጣን ተጫዋች ሆኗል። ምናልባት በርካቶች ከተክለ ሰውነቱ ጋር በተያያዘ ጥርጣሬ ነበራቸው። አሁን ላይ ሩበን አሞሪምን የማይወዱ፣ በክለብ ውስጥ የእሱን ታክቲክ ለመተግበር ፈቃደኛ ያልሆኑ በማንቸስተር ዩናይትድ ቤት ውስጥ አሉ። እነኚህ ተጫዋቾች በጊዜ ሂደት እየተሰናበቱ ሲመጡ ዩናይትድ ቤት ነገሮች ይጠራሉ ብሏል። ፊል ጆንስ ነው ይሄንን ያለው። ከማንቸስተር ዩናይትድ ጋር በተያያዘ አሰልጣኙ ፍልስፍና መቀየር ያለባቸው የእሳቸው ፍልስፍና ችግር ነው የለም፣ ተጫዋቾቹን እንግዲህ ያሉትን ተጫዋቾች ላይ ፍልስፍናቸውን ለመተግበር የተወሰነ ነገር መቀየር ያለባቸው እየተባለ ነበር። ፊል ጆንስ ግን ሩበን አሞሪምም የማይወዱ ተጫዋቾች በክለቡ አሉ ብለዋል። የአርሰናሉ አማካይ ስፍራ ተጫዋች ዙቢሜንዲ ታላቅ ተጫዋች ነው ተብሏል። ይሄን ያለው የሲቲው ሮድሪ ነው። እሱ የተለየ ምርጥ ስብዕናና ምርጥ አስተሳሰብ ያለው ተጫዋች ነው። ዙቢሜንዲ ያለውም ባህሪ በዓለም ላይ ምርጥ የአማካኝ ስፍራ ተጫዋቾች አንዱ ያደርገዋል ብሏል። ከእሱ ጋር ቀን በቀን እናወራለን፣ እናም እንዲህ እለዋለሁ፣ ያንተ ጊዜ እየመጣ ነው ብዬ ነግሬዋለሁ ብሏል። እናም በብሔራዊ ቡድን ከስፔን ጋር ቁልፍ ተጫዋች ነው አንዱም እንደሆነ እርግጠኛ ነኝ። እናም በስፔን ብሔራዊ ቡድን ውስጥ ስኬታማና ቁልፍ ተጫዋች ይሆናል ካለ በኋላ ያው በተቃራኒ ሆኖ እሱ በአርሰናል፣ ዙቢሜንዲ በአርሰናል፣ ሮድሪ ደግሞ በሲቲ ሆነው መፋለማቸው አይቀርም። ሮድሪ ግን የሲቲው ኮከብ የባሎንዶር አሸናፊው ተጫዋች የአርሰናሉ ዙቢሜንዲ በቀጣይ ዓመታት ጊዜ እሱ ነው ብለዋል። ከ2020-21 ጀምሮ በፕሪሚየር ሊጉ ለቼልሲ ብዙ የአንድ ለአንድ ግንኙነቶችን በማሸነፍ ማዱኬን የሚስተካከል የለም። አሁን የአርሰናል ተጫዋች ሆኗል። በነገራችን ላይ ኖኒ ማዱዌኬ 115 የአንድ ለአንድ ግንኙነቶችን ማሸነፍ ችሏል ከ2020-21 ጀምሮ። ይህ በቼልሲ ሳለ ነው። ከዛ ቀጥሎ ማቴዎ ኮቫቺች 110፣ ሪስ ጄምስ 108 እያለ ይቀጥላል። ይህ ተጫዋች ለአርሰናል መጥቷል። ብዙ መወድስ እየቀረበለት ነው። የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌትም ከዓለም ዋንጫ ማጣሪያ ጨዋታ ጋር በተያያዘ እሱን በብዙ አወድሰው፣ በተለይ ተጫዋች በ100% ሜዳ ላይ እስከተገኘ ድረስ የሚሰጥ በብቃቱ በጣም አስደናቂ፣ እኔ እንደ አሰልጣኝ ከኑኖ የምፈልገውን ብቃት እንዲህ አይነት ብቃት ስለነበረ አግኝቻለሁ፣ ሁልጊዜ እንዲጫወት ፈልጋለሁኝ፣ በጣም ምርጥ ብቃት ስላለው ብሏል። አርሰናል በክረምት ምናልባትም እንዳይመጣብን ተብሎ ነበር በአርሰናል ደጋፊ። አሁን ቁጥሮች ሁሉ በእንግሊዝ ብሔራዊ ቡድንም ባሳየውን performance በርካቶች ለተጫዋቹ አድናቆታቸውን እያጎረፉ ይገኛሉ። ቡካዮ ሳካና ቤን ዋይት በጣም በቅርቡ ወደ ሜዳ ይመለሳሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። በእርግጥ እነኚህ ተጫዋቾች ከታሰበው ቀን ቀድመው ይመጣሉ ሲባል ለየትኛው ጨዋታ ይደርሳሉ የሚለው ጉዳይ ነው አሳሳቢው። የክርስቲያን ኖርጋርድ ጉዳይ እስካሁን እርግጥ አይደለም። ለአርሰናል ቅርብ የሆኑ ምንጮች ዊሊያም ሳሊባ በማንቸስተር ሲቲ ጨዋታ ላይ የመመለስ እድል አለው እያሉ ነው። ግን የጉዳት መረጃውን በተመለከተ በርከት ያሉ የዜና ምንጮች ያው አርሰናል official ስላላደረገው ነው የሁለቱንም አንድ ወር አንድ ወር ብለዋል። የሳካ እንኳን እየተቃረበ ነው። ሳሊባም ከሰሞኑ ነው አንድ ወር የተባለው። ለማንኛውም ጉዳዮች ሁሉ ከሲቲ ጨዋታ ጋር በተያያዘ ይመለሳሉ የሚሉ ናቸው። ከዚህ ጋር በተያያዘ ግን ተጨማሪ መረጃዎችን ማጥራት ስለሚኖርብን ለአርሰናል ደጋፊዎች በቀጣይ መረጃ ጉዳዩ እናጠረዋለን። ግን በርከት ያሉ የዜና ምንጮች ቢያንስ ቢያንስ ለሲቲ ጨዋታ የመድረስ እድል አላቸው ቡካዮ ሳካና ሳሊባ እያሉ ይገኛሉ። አበቃን።